እጅግ በጣም በሚያሳዝን ሁኔታ ከአሁን በኋላ ቴሌግራም wallet መጠቀም አንችልም። ከዚህ በፊት በጣም ስንቸገርበት የነበረው international payment መቀበል ወይም ደግሞ መላክ ልክ እንደ ማስተርካርድ እና PayPal መጠቀም አንችልም። ኢትዮጵያ ውስጥ ሆነን ፌስቡክ monetize ማድረግ አንችልም። ሌላ ሀገር ላይ በጣም ከዩቱብም በላይ በጣም አሪፍ ብር የሚከፍለው ፌስቡክ ነበር፣ አሁንም still ማለት ነው። ነገር ግን ኢትዮጵያ ውስጥ አይሰራም። ፌስቡክ በአምስት መንገድ ይከፍለዋል። በ ad on stream ይከፍላል፣ በ ad on reel ይከፍላል፣ በ subscription ይከፍላል፣ በ star ይከፍላል፣ እንዲሁም ደግሞ በ gift ወይም ደግሞ በቦነስ መልክ ይከፍላል። ዩቱብ advanced feature verify ማድረግ ስትሞክሩ አይሰራም፣ አቆሞታል ማለት ነው። በኢትዮጵያ ስልክ ቁጥር አይሰራም። አልፎ አልፎ በሳፋሪኮም ይሰራ ነበር፣ እሱን ሙሉ ለሙሉ አቆሞታል። በተጨማሪም ጂሜልም በኢትዮጵያ ስልክ ቁጥር verify ማድረግ አትችሉም። በኢትዮጵያ ስልክ ቁጥር ጂሜል ወይም ደግሞ የጉግል account መክፈት አትችሉም። የጉግል account ከሌላችሁ ዩቱብ መክፈት አትችሉም። ስለዚህ ይሄም ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ ሙሉ ለሙሉ ማለት ይቻላል አቁሞታል። አሁን ደግሞ እንደገና ቴሌግራምም ኢትዮጵያ ውስጥ ሆናችሁ wallet verify ማድረግ አትችሉም። KYC verify በፍጹም ማድረግ አትችሉም። ኢትዮጵያ ወጥታለች ማለት ነው። KYC ማለት know your customer ማለት ነው። እሱን ካላረጋችሁ ቴሌግራም ላይ የሰራችሁትን airdrop ኦች ከቴሌግራም wallet ጋር connect ካረጋችሁ በፍጹም መቀበል አትችሉም ማለት ነው። ግዴታ ከ external wallet ጋር connect ማድረግ ነው ያለባችሁ ማለት ነው። ከዚህ በፊት ቴሌግራም wallet KYC verify ያደረጋችሁ በፓስፖርት ሊሆን ይችላል፣ በ national ID ሊሆን ይችላል፣ ወይም ደግሞ በ driving license verify ያደረጋችሁ ሰዎች እናንተ ላይ ምንም የሚያመጣ ጣጣ የለም። እናንተ ላይ ምንም የሚደርስ ነገር የለም። እንደዛው መጠቀም ትችላላችሁ። ነገር ግን ካሁን በኋላ አዲስ ለምትከፍቱ ሰዎች ያን ነገር ማድረግ አትችሉም ማለት ነው። በተጨባጭ ላሳያችሁ። ይሄንን ዜና ቴሌግራም officially announce አድርጎታል። KYC ወይም ደግሞ አዲስ wallet verify ለማድረግ ስትሄዱ ኢትዮጵያ ከተዘረዘሩት country ውስጥ የለችም። እዛ list ውስጥ ኢትዮጵያ አታገኟትም። ከዚያ በኋላ read more ብላችሁ ከገባችሁ በኋላ ይሄንን ዜና ነው የምታገኙት። ምንድን ነው የሚለው እዚህ ጋር? "From which country does wallet accept user" ይላል። ከዛ በኋላ እዚህ ጋር ምን ይላል? "In accordance with user agreement, wallet is not available in some countries" ይላል። ከዛን "Residents and citizens of the following jurisdiction as well as user located in this jurisdiction cannot use wallet" ይላል። ይህ ማለት ምን ማለት ነው? እዚህ ጋር በተጠቃሚ ስምምነት መሰረት እንደማለት ነው። ከዛ አንዳንድ ሀገሮች ላይ አይገኝም በሚከተሉት ስልጣኖች ወይም ውስጥም ያሉ ነዋሪዎች እንደማለት ነው እና ዜጎችም እንዲሁም ደግሞ በዚህ ክልሎች ውስጥ የሚገኙ ተጠቃሚዎች wallet ን መጠቀም አይችሉም እንደማለት ነው። እዚህ ጋር እንደሚታዩት የተወሰኑ country ዎች፣ እዚህ ጋር የሚታዩ country ዎች wallet ላይ ማዕቀብ የጣሉ ወይም ደግሞ sorry ቴሌግራም ላይ ማዕቀብ የጣሉ country ዎች ናቸው። በተወሰነ መልኩ ሙሉ ሙሉ ማዕቀብ መጣል ሳይሆን የተወሰነ ነገር ላይ ማዕቀብ ጥለዋል ማለት ነው። እነሱ ላይ በፍጹም wallet መከፈት አይቻልም ወይም ደግሞ verify ማድረግ አትችሉም ማለት ነው። ከታችም እዚህ ጋር ያሉት ደግሞ እነ አፍጋኒስታን፣ እነ ሊቢያ፣ እነ ላይቤሪያ፣ እነ ሶማሊያ፣ እነ ክሮሺያም ጭምር እዚህ ጋር የተከለከሉ ናቸው ማለት ነው። ከታች ወደ ታች ስትሄዱ ደግሞ new user registration wallets restrict የተደረጉበት country ላይ ደግሞ እንደገና አዲስ የገቡት ባንግላዴሽ፣ ኢጂፕት፣ ናይጄሪያ፣ ፓኪስታን፣ ፊሊፒንስ፣ ሪፐብሊክ ኦፍ ኮንጎ፣ ኢትዮጵያም ጨምሮ እነዚህ ሩዋንዳም ጨምሮ በአዲስ በዚህ ሰሞን የተከለከሉ country ዎች ናቸው ማለት ነው። ኢትዮጵያም ተካታለች ማለት ነው። ስለዚህ በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። So ኢትዮጵያ በምን ምክንያት እንደተካተተች አላቅም። ነገር ግን ከአሁን በኋላ ቴሌግራም wallet maybe ይሄ ማዕቀብ እስኪነሳ ድረስ በፍጹም verify ማድረግ አትችሉም ማለት ነው። ስለዚህ ከአሁን በኋላ external wallet ኦቹ መጠቀም ግዴታ ነው ማለት ነው። ልክ እንደ ባይናንስ፣ ባይቢት፣ OKX እና ኩኮይን የመሳሰሉት መጠቀም ትችላላችሁ። ነገር ግን ቴሌግራም wallet ከአሁን በኋላ መጠቀም አትችሉም ማለት ነው። ከዚህ በፊት verify አድርጋችሁ የምትጠቀሙ ከሆነ ወይም ደግሞ እየተጠቀማችሁ ካላችሁ እናንተ ላይ ምንም የሚያመጣ ጣጣ የለም፣ ወይም ደግሞ እናንተ እንደዛው መጠቀም ትችላላችሁ። ይሄ ለአዲስ ተጠቃሚዎች ብቻ ነው። Okay፣ ለአዲስ ተጠቃሚዎች ብቻ ነው። So ከአሁን በኋላ እነሱ መጠቀም ትችላላችሁ ማለት ነው። Maybe ሌላ option ካለ፣ verify ማድረጊያ ሌላ option ካለ ቪዲዮ የሚሰራላችሁ ይሆናል ወይም ደግሞ እናንተ ማሳወቃችሁ ይሆናል ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁ like አድርጉልኝ። ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ባላችሁበት በሰላም ቆዩልኝ። ራሳችሁን ጠብቁ።